ሽማግሌው አይረን ሄድ በክፍሉ ውስጥ ሳለ አከራዮቹና ገንዘብ ያበደሩ ሰዎች ፖሊስ ይዘው መጥተው በጣም በሚያስደነግጥ ሁኔታ ሙሉ እቃውን ጭነው ለመሸጥ ይወጣሉ። ምንም ማድረግ ያቃተው አይረን ሄድም ይቀመጥና ስራ ፍለጋ መውጣት አለብኝ ብሎ ያስባል። ወደ ውጪም በሚወጣበት ጊዜ በጣም በሚያስደነግጥ ሁኔታ የተለያዩ ጋንግስተሮች የዘረፉትን ገንዘብ ሲከፋፈሉ ይመለከታል። ገንዘቡን በጣም ብዙ ስለነበረ ወዲያውኑ እነኚህን ጋንግስተሮች ተቀላቅሎ ከእነሱ ጋር በሚገርም ጥበቡ ለመስራትም ወሰነ። ክቡራን አድማጮቻችን፣ ዛሬም Invisible Iron Head የተሰኘውን በ2018 የወጣ ልብ አንጠልጣይ action comedy ፊልም ይዘንላችሁ መጥተናል። ከተመቻችሁ ቪዲዮ like፣ ቻናሉንም subscribe እያደረጋችሁ አብራችሁን ቆዩ። ፊልሙ ሲጀምር አንድ አይረን ሄድ የተሰኘ ሽማግሌን እያሳየን ነው። ይህ ሽማግሌ በጣም ኃይለኛ ከመሆኑም ባሻገር በጭንቅላቱ የተለያዩ ብረቶችን ያጣመምና ይሰብር ነበር። ይህ ሽማግሌም ከዚህ በፊት በወጣትነቱ በአንድ አካባቢ ከእህቱና ከወንድሙ ጋር የሚኖር ሲሆን በጭንቅላቱም የተለያዩ ብረቶችን በመደብደብና በማጣመም ብዙ training ኦችን ያደርጋል። ታናሽ ወንድሙም አይረን ክሮች የተሰኘው ልጅ የተለያዩ እንጨቶችን በእግር ጡንቻው ይገፋና ያጣምም ነበር። ሮሪ የተሰኘችው የእሱ እህትም በጣም ኃይለኛ ከመሆኗን ባሻገር ስትጮህ ብዙ ጊዜ የተለያዩ ብርጭቆዎች እንደምትሰብርና በጩኸት ብቻ ሰውን ልትገል እንደምትችልም ፊልሙ ያሳየናል። እቺ እህቱ ለ training ና ለስልጠና ብቻ በአንድ ቀን ውስጥ ከ5 ብርጭቆ በላይ ትሰብራለች። ፊልሙም ወደፊት ይህ አይረን ሄድ የተሰኘው ሽማግሌ በቤቱ ውስጥ በነጻነትና በሰላም ሲኖር ያሳየናል። በዚሁኑ ቅጽበት ግን አንድ ሰው መጥቶ በሩን ያንኳኳውና ያበደርኩህንና የኪራይ ብርን ስላልከፈልክ ከዛሬ ጀምሮ እቃ በሙሉ ይወረሳል ብሎ በፖሊሶች እቃውን ያስወጣል። አይረን ሄድ ለተሰኘው ሰውም በክፍሉ ውስጥ አንድ መቀመጫና የሚበላውና የሚጠጣውን ብቻ አስቀሩለት። ይህ ሰውም በተፈጠረው ነገር እየተናደደና እየተበሳጨ እንዴት ወጥቼ መስራት ያቅተኛል፣ ስራ እንዴት አጣለሁ ብሎም ተበሳጭቶ ከምግቡ በኋላ ወደ ውጭ ይወጣል። በመንገድ ላይም እየተጓዘ ሳለ በጣም በሚያስገርም ሁኔታ የተለያዩ ጋንግስተሮች የዘረፉትን ገንዘብ እያንዳንዳቸው ሲከፋፈሉና አለቃቸውን በጣም ብዙ ገንዘብ ሲወስድ ይመለከታል። በቀላሉ ይህንን ሁሉ ገንዘብ ከየት አመጡ፣ መቀላቀል አለብኝ ብሎም ቤቱ ገብቶ ማሰብ ጀመረ። በንጋታውም ይህ አይረን ሄድ የተሰኘው ሽማግሌ በዚህ ጥበቡ ከነሱ ሰዎች ጋር ለመስራት ሲል በጠዋት እነሱ ወደሚሰሩበት ስፖርት ቤት አቀና። ስፖርት ክፍሉም ሊገባ ሲል በጣም በሚያስገርም ሁኔታ ዣይ የተሰኘው gangster የሱ ቀኝ እጅ የሆነ ራይከር የተሰኘው ሰው አትገባም ብሎ ከለከለው። በስተመጨረሻም ዣይ ምንድነው የሚለው አስገቡት እያለ በሳቅ እየተሞላ ያስገባዋል። አይረን ሄድም ወደ ክፍሉ ገብቶ እኔ እንግዲህ ከባድ ጥበብ አለኝ፣ ከእናንተ ጋር መስራት እፈልጋለሁ ሲል ለጋንጎቹ አለቃ ለዣይ ይነግረዋል። ዣይም ወዲያውኑ ከኛ ጋር መስራት አትችልም ሞልተናል እያለ አስወጡት ብሎ ሲናገር አይረን ሄድ የተሰኘው ሽማግሌ ወዲያውኑ ጭንቅላቱን በሩ ውስጥ ቀርቅሮ ይኸው እንደምታዩት ጭንቅላቴን አያመኝም ሲልም ይነግራቸዋል። በዚህ የተደናገጡት መላ ጋንግስተሮቹም ይህ ሽማግሌ በእጃችን ይሞታል፣ ቶሎ ብሎ ይሂድልን ሲሉም ተናገሩ። አይረን ሄድ የተሰኘው ሽማግሌም ከነሱ ጋር ተባሮ ወደ ቤቱ ያቀናል። ቤቱም እንደደረሰ በጣም በሚያስገርም ሁኔታ ሴት ልጁ ወደ እሱ ጋር እንደመጣችና ከልጇ ጋር እንግዲህ ቤትህ በሙሉ ተሰርቋል፣ ላንተ ምን ገንዘብ እንስጥህ፣ ብዙ ገንዘብ አለኝ ልስጥህ ስትልም አይረን ሄድን ትጠይቀው ጀመረ። ሽማግሌው ግን በጣም ኮራተኛ ስለነበረ ያልሰራሁትን ገንዘብ አልቀበልም፣ ሰርቼ ነው መቀበል የምፈልገው፣ እኔ ምንም አይነት ገንዘብ አልፈልግም፣ ሂጂልኝ ሲልም ይነግራታል። ልጁም ይህንን ልጇን እሱ ጋር ጥላ ወደ ስራዋና ወደምትሄድበት ቦታ ቀናች። ይህ ሽማግሌም የልጅ ልጁን ሌሊቱን ሙሉ አንድ ኳስ ላይ አፍጦ ስፖርት እንዲሰራ አድርጎ ያሳድረዋል። በንጋታውም ሽማግሌው ተነስቶ በመንገድ ላይ ሲመለከት የዛ ዛይ የተሰኘው ሰውዬ ቀኝ እጅ የሆነው ራይከር የተሰኘው ሰው በመኪና እየተጓዘ እንደሆነና ይህንን አጋጣሚም ተጠቅሞ ከነሱ ጋር ለመቀላቀል ይወስናል። ወዲያውኑም ወደ መኪናው ጋር አቅንቶ ከመኪናው ጋር ተጋጭቶ ሰዎቹ የገጩት ይመስል ተንከባሎ መሬት ላይ ወደቀ። ጋንጎቹም ፖሊስ መጥቶ እንዳያስራቸውና ለዚህ ጥቂት ነገር ሲሉ እንዳይታሰሩ ይህንን አይረን ሄድ የተሰኘውን ሽማግሌ ይዘው ወደ ጋንጎቹ አለቃ ዛይ ጋር ይዘውት ይሄዳሉ። ዛይም ወዲያውኑ እኔ ካንተ ጋር ምንም ጭቅጭቅ አልፈልግም፣ ስራ ነው የምትፈልገው፣ እንካ ይህንን ስራ ስራ ሲልም አንድ ወረቀት ይሰጠዋል። ሽማግሌውን በደስታ ይህንን ወረቀት ተቀብሎ ጥቂት ቀናት ጠብቁኝ፣ ብዙ ገንዘብ ይዤላችሁ መጣው ብሎትም ወደ ስራው አቀና። ወደ አንድ ሆቴልም ቀጥ ብሎ ይገባና አለቃ የሰጠህን ገንዘብ አምጣ ሲልም ይጠይቀዋል። ይህ ሰውዬም የምን ገንዘብ ብሎ በሚመልስበት ጊዜ አይረን ሄድ የተሰኘው ሰውዬ የተለያዩ ስድቦችን እየሰደበ ይህንን ሰውዬ አንቋሽሸው ጀመረ። ሰውየው በተፈጠረው ነገር ተበሳጭቶ ጸጥ ብሎ ከስራ ባልደረቦቹ ጋር ማውራት ጀመረ። በድጋሚም አይረን ሄድ የተሰኘው ሰውዬ በጣም በሚያስገርም ሁኔታ ነገር ፍለጋ ወደሱ ጋር ይጠጋና ምግቡና ባለሀብቱ ሰውዬ ላይ ይተፋበታል። ይህ ሰውዬም ከተቀመጠበት ተነስቶ ወዲያውኑ አንድ ብርጭቆ አንስቶ የአይረን ሄድን ጭንቅላት መታው። አይረን ሄድ የተሰኘው ሽማግሌም ወዲያውኑ ወደ ተለያዩ ብርጭቆች ወደሚገኙበት ቦታ ያቀናና ገንዘቡን ማትሰጠኝ ከሆነ ራሴን ነው ማጠፋው እያለ በእነኚህ ብርጭቆች አናቱን መደብደብ ይጀምራል። ይህንን የተመለከቱት ማናጀሮቹም ዕዳን ክፈል እያሉ ባለሀብቱን ይጠይቁት ጀመረ። ባለሀብቱም ወዲያውኑ ATM ካርዱን አስቀምጦለት አቀና። ሽማግሌውም ATM ካርዱን ወስዶ ወዲያውኑ ወደ ጋንጎቹ አለቃ ዣይ ጋር ያቀናል። የጋንጎቹ አለቃ የሰውም እንግዲህ ስራን በደንብ አጠናቀሃል፣ ሌሎች ሶስት ስራዎች ሰጣለሁ ሲልም አንድ ወረቀት አመጣለት። ካመጣው ገንዘብ ውስጥም 30% ተሰጠው። ከጋንጎቹ መካከልም የዛይ ቀኝ እጅ የሆነው ራይከር የተሰኘው ልጅ ለአይረን ሄድ እየተሰጠ ባለው እንክብካቤና በመጡለት አዳዲስ ስራዎች እየተበሳጨና እየቀናበት ነው። በቀጣዩ ስራውም ይህ አይረን ሄድ የተሰኘው ሰው የተለያዩ ሰዎች ጋር እየሄደና እየተላከ በጭንቅላቱና በዚህ በሚገርም ጥበቡ ተጠቅሞ በጣም ብዙ ገንዘብን ሰበሰበ። ቤቱ ውስጥም የተለያዩ እቃዎችና በጣም ብዙ luxury ነገሮችን መግዛት ይጀምራል። ከዚያም መላ ዘመዶቹንና እህቶቹን ወደ ቤቱ ጠርቷቸው እንግዲህ ካሁን በኋላ እዚህ ነው የምንኖረው ሲልም ነገራቸው። እህቱም ገንዘቡን ከየት አመጣ ብላ ስትጠይቀው አይረን ሄድ ለመመለስ ፈቃደኛ አልነበረም። በቀጣይ ቀንም ወደ ቀጣዩ ስራው ወደ አንድ ቢሮ ያቀናና ባው ከተሰኘው አንድ ሰው ገንዘቡን መልስ እያለ የተለያዩ እቃዎች ላዩ ላይ መስበር ይጀምራል። እረ ሰውየው በእጄ ሞተ እያለ ይህ ባው የተሰኘው ሰውም እየተደናገጠ ያለውን 30 ሺህ ብር ይሰጠዋል። አይረን ሄድ የተሰኘው ሰውም ብሩን ወስዶ ወደ ጋንጎቹ አለቃ ዛይ ጋር ይዞት በሚሄደው ጊዜ የዛይ ቀኝ እጅ የሆነው ራይከር የተሰኘው ልጅ ለምንድነው ጥቂት ገንዘብ ይዘህ የመጣኸው? ሰውየው ያለበት 300 ሺህ ብር ነው። ለምን ሙሉ ብሩን አላመጣህም? አንተ ሌባ ነህ ወይ ወስደህ ቤት አስቀምጠዋል ሲልም ይነግረዋል። በዚህ የተበሳጨው ይህ አይረን ሄድ የተሰኘው ሽማግሌም ለዚህ ለዛይ ለተሰኘው የጋንጎቹ አለቃ በ3 ቀናት ውስጥ ይህንን ገንዘብ እመልሳለሁ፣ በጥበብ እተማመናለሁ፣ ሆኖ ካልሆነ ራሴን የምሰጣችሁ ሲልም ለጋንጎቹ አለቃ መለሰለት። ይህ የጋንጉ ቀኝ እጅ የሆነው ራይከር የተሰኘው ልጅ ግን በአይረን ሄድ ስራዎችና ለሱ እየተሰጠ ባለው ቦታ እየተበሳጨ ነው። የዚያን ቀን ምሽትም አይረን ሄድ ወደ ቤቱ እየገባ ሳለ በጣም በሚያስደነግጥ ሁኔታ ይህ ራይከር የተሰኘው ሰው አባላቶቹንና ቦዲጋርዶቹን ይዞ አይረን ሄድ የተሰኘውን ሰው እያስደበደበው። ይህ ሽማግሌም የዚያን ቀን ምሽት እየተወለጋገደና ወገቡን እያመመው ቀጣዩ ስራ እንዴት ነው የምሰራው እያለ ወደ ቤቱ በሚገባበት ጊዜ በክፍሉ ሳለ የውጭ በር ይንኳኳል። ሄዶም በሩን ሲከፍተው የዛ የተሰኘው የጋንጎቹ አለቃ ጥቂት ገንዘብ ልኮለት ነበር። አይረን ሄድን በተመለከተው ነገር ተደስቶ ገንዘቡን ሊቀበል ሲል ልጁ ከፖሊስ ጋር ትመጣና ምን እያደረጋችሁ ነው ብሎም ፖሊሱ እዚያውኑ ጠየቃቸው። አይረን ሄድም ገንዘቡን ለልጁ እንዲመለስለት ተደርጎ ልጁ ከዚያ አካባቢ እንዲሄድ ተደረገ። አይረን ሄድንም ገንዘቡን ከየት አመጣ፣ ማነው የሚሰጠህ እያለች ልጁ በምጠይቅበት ጊዜ ሽማግሌው ወዲያውኑ ስለ ስራው ከተናገረ ሙሉ ሀብቱና ገንዘቡ እንደሚወረስ ስለሚያውቅ ምንም አይነት ነገር ሳይናገር እዚያውኑ ዝም ይላል። ወዲያውኑም ፖሊሶቹን ለምን አመጣሽ ብሎ በሚጠይቃት ጊዜ ይህ ባው የተሰኘው ልጅ ገንዘቧን እንደሰረቃትና ፖሊሶቹንም ጠርታ ይህን የሰረቀኝ ስትልም ታሳያቸዋለች። በዚህ የተደናገጡት ፖሊሶቹም ገንዘቡን ለምን ሰረክ ብሎ በሚጠይቁበት ጊዜ ባው ወዲያውኑ እኔ ጥሩ ሰው ነኝ፣ ተቸግሬ ነው እንጂ የሰረኩት፣ እንደምታያት እናቴ በጣም ብዙ ገንዘብ ከሆስፒታል አለባት፣ ለሆስፒታሎቹ ለመክፈል የሰረኩት ሲልም ይነግራቸዋል። ፖሊሶቹም በተፈጠረው ነገር በጣም እያዘኑ ለእናትየውም ጥቂት ገንዘብ ይሰጧታል። ባውም ወደ ታማሚዋ እናቱ ጋር ይጠጋና ካሁን በኋላ ሰርቼ ነው ምክስሽ፣ እንዲህ አይነት ስራ አልሰራም፣ ይቅርታ አድርጊልኝ ሲልም ይነግራታል። እናትየዋም ጥቂት ገንዘብ ስለተሰጣት በጣም ተደስታ ነበር። በቀጣይ ቀንም በጣም በሚያስገርም ሁኔታ ይህ ባው የተሰኘው ሰውዬ በመንገድ ላይ እየተጓዘ ሳለ አይረን ሄድ የተሰኘው ሽማግሌ እግሩ ላይ ይጠመጠምና ገንዘቡን መልስልኝ እሞታታለሁ እዝቹ እያለ ህዝብ ፊት ያዋርደው ጀመረ። የአካባቢው ሰዎችን በተደጋጋሚ ገንዘቡን ስጠው እያሉ ባውን ይጠይቁታል። ባው ምንም አይነት ገንዘብ ስላሌለውና በከባድ ችግር ውስጥ ስለሚገኝም እንደውም እኔ ነኝ ራሴን ማጠፋው ብሎ አንድ ድንጋይ አንስቶ የራሱን ጭንቅላት መታ። በጭካኔና እያዋረደ ገንዘባቸውን ሲቀበለው የነበረው አይረን ሄድ የተሰኘው ሽማግሌም በተፈጠረው ነገር በጣም እያዘነ ወዲያውኑ ጭንቅላቱ ላይ የደማውን ነገር ይጠርግለት ጀመረ። ዛይ የተሰኘውና ራይከር የተሰኙት እነኚህ ጋንጎችም ከመኪና ውስጥ ሆነው ያሰበው ሀሳብ እንዳልተሳካለት ተመለከቱ። ራይከርም አይሳካለትም ብዬ ነበር ሲልም ለአለቃው መለሰለት። በሌላኛው በኩል ሽማግሌው አይረን ሄድ ወደ ቤቱ በሚያቀናበት ጊዜ እህቱና ወንድሙና አሰልጣኙ ወደ እሱ ጋር ይመጡና ምንድነው ክፍሉ ውስጥ ያለው እያሉ እየገፈታተሩ አስገብተውት ከየት ነው እነኝን ወይኖች ያመጣው እያሉ ይጠይቁት ጀመረ። በስተመጨረሻም አይረን ሄድ የተሰኘው ሰው ባኦ የሚባለው ልጅ ገንዘብ ስላሌለውና 300 ሺህ የሚያመጣበት መንገድ ስላጣ ከነኚህ ከእህቶቹ ጋር ለማምጣት ሲል ወዲያውኑ ገንዘቡን ከየት እንደሚያመጣ ከሚሰራቸው ሰዎች ጋር ያለውን ነገር ሁሉ ነገራቸው። ማስተሩና የሱ አለቃ ግን ምንም አላምንህም ብሎ ሊሄድ ሲል ስራውንም አልሰራም ብሎ በሚመልስበት ጊዜ አይረን ሄድ ወዲያውኑ የቀበረውን በጣም ብዙ ገንዘብ አውጥቶ አሳየው። ይህንን የተመለከተው ማስተሩም ካሁን በኋላ አብረን ነው የምንሰራው ሲልም ነገረው። አይረን ሄድም ከእህቱና ከወንድሙ ጋር አብረው የተለያዩ ባለሀብቶችን በራቸው ላይ ጠርተው የሚገርም ጥበባቸውን እያሳዩ በጣም ብዙ ሺህ ገንዘቦችን አመረቱ። ወዲያውኑም ያ አይረን ሄድ የተሰኘው ሰውዬ ወደ ባው ጋር አቅንተው ገንዘቡን አምጣ፣ ቤትህን ሽጥና አምጣ እያሉ ከእህቱ ጋር ይጠይቁት ጀመረ። እህቱ ሮርም ወዲያውኑ በሩ ጋር ቆማ እየጮኸችና እየቀወጠችው ውስጥ ብርጭቆች መሰባበር ጀመረች። ይህ ባኦ የተሰኘው ልጅም በተፈጠረው ነገር እየተበሳጨ ቢቆይም በንጋታውም በጠዋት መታ በሩ ላይ ትጮህ ጀመረ። በስተመጨረሻም የባኦ እናት ቤቱ እንዲሸጥና እሷም ታክማ እንድትጨርስ ግን ለምኑም ቢሆን ውጪ እናድራለን ስትልም ነገረችው። በስተመጨረሻም ቤቱ ተሸጦ ለአይረን ሄድ ገንዘቡ ተሰጠው። አይረን ሄድም ከአባላቶቹና ከእህቱ ጋር ወዲያውኑ ወደ ዛይና ወደ ሙሉ ጋንግስተሮቹ ጋር አቀኑ። አይረን ሄድ የተሰኘው ሽማግሌም ቃል እንደገባው በጣም በሚያስገርም ሁኔታ ገና በአንድ ቀኑ 300 ሺህ ብሩን ይዞ መጣ። በዚህ የተደሰተው የጋንጎቹ አለቃም ከዛሬ ጀምሮ ቀኝ እጅ አድርጌዋለሁ፣ እንደሱ ጠንክሮ የሚሰራ ሰው አይቼ አላቅም ሲልም ተናገረ። ከዚያን ቀን ጀምሮም የራይከር የተሰኘው ልጅ በአይረን ሄድ ስራ ከመጠን በላይ መበሳጨት ጀምሯል። አይረን ሄድም ከእህቱና ከቡድኑ ጋር ሆኖ በጣም በሚገርም ሁኔታ ከተማ ውስጥ እየዞሩ በጣም ብዙ ሺህ ገንዘቦችን ሰበሰቡ። ሀብታምም ሆኖ የሚያማምሩ ልብሶችን መለባበስ ጀመሩ። ወደዚህ ወደ ጋንግስተሮቹ ጋም ሲመጡ ጋንግስተሮቹ አሰልጥኑን እያሉ የተለያዩ ብዙ ገንዘብ እየሰጧቸው ራይከር ከእህቱና ከወንድሙና ከማስተሩ ጋር አብረው በጣም ብዙ ገንዘቦችን ማካበት ጀመሩ። በአንድ ቀንም ይህ አይረን ሄድ የተሰኘው ሽማግሌ ከቤተሰቦቹና ከጋንጎቹ ጋር ልደቱን እያከበረ ሳለ ዣይ የተሰኘው የጋንጎቹ አለቃ አዲሱ አለቃ መጥቷል፣ ስሙም ያንስ ይባላል ሲልም አንድ መኪና ውስጥ አስገብቶ ያስተዋውቃቸዋል። ያንም መኪና ውስጥ አስቀምጦት እንግዲህ የተለያዩ የኮሌጅ ተማሪዎች ቪዲዮ እንፈልጋለን፣ ይህንን ቪዲዮም ከነሱ ስር በግድ አስፈራርታችሁ ቅረጿቸው፣ ቪዲዮቹን አምጡልኝ ሲልም ለአይረን ሄድ ነገረው። አይረን ሄድ በስራው ባይስማማም አለቃውን ላለማስቀየም ሲል እሺ ብሎት ከዚያ አካባቢ አቀና። በቀጣይ ቀንም እነኚህ ጋንግስተሮች ወደዚያ ስፍራ ያቀኑና የአይረን ሄድን ወንድም እግሩን በመዶሻ እየደበደቡት እንግዲህ ይህንን ሰውዬ እንደመታነው አንቺንም እንመታሻለን፣ ሰውየውንም እንገለዋለን፣ ነይና የተባልነውን ቪዲዮ እንቅረጽ ሲሉም አስፈራርተው ወሰዷት። እቺ ተማሪ ምንም ማድረግ ስለማትችል ቀጥ ብላ ተከተለቻቸው። ከቀጣይ ቀንም ይህ አይረን ሄድ የተሰኘው ሰው ከወንድሞቹ ጋር በመኪና ወደ አንድ ስፍራ ሄዶ ተዝናና። ከዚያም መልስ ወደ አንድ ባህር ዳርቻ ጋር በሚያቀናበት ጊዜ ከዚህ በፊት አስፈራርተው ገንዘቡን ተቀብለው ቤቱን አስሸጠውት የነበሩት የባኦ እናት በጣም ታማ እንደነበርና ከልጇ ጋርም አዝና እንደተቀመጠች ተመለከቱ። የአይረን ሄድ ልጅ ወዲያውኑም አንድ ብርጭቆ ያነሳና ጭንቅላትሽ እንዳያቴ ነው አይልና እቺን ልጅ በብርጭቆ ሊመታት ሲል አይረን ሄድ በጣም ተደናግጦ ወዲያውኑ ሄዶ ጭንቅላቱን አስገባ። በዚሁኑ ቅጽበት ግን አንድ የሚያስደነግጥ ነገር ተፈጠረ። ለአንድና ለመጀመሪያ ጊዜ የአይረን ሄድ ጭንቅላት ደማ። በዚህ የተደናገጡት እህቶቹና ወንድሞቹም ምንድን የተፈጠረው ብለው በሚጠይቁት ጊዜ አይረን ሄድ ከዛኔ ጀምሮ ጭንቅላቴ እንደዚህ አይነት ነገሮችን መቋቋም አይችልም፣ እንዲህ አይነት ነገር ካሁን በኋላ ይገለኛል፣ ስራውን ማቆም አለብኝ ሲልም ተናገረ። ወዲያውኑም ወደ አዲሱ አለቃ ወደ ያን ጋር ያቀናና ስራውን መስራት አልችልም፣ ከዛሬ ጀምሮ ስራውን አቁሜያለሁ ሲልም በንቀት ተናገረው። ያን ግን እንዴት እንዴት አደርጋለሁ ብሎ ተናግሮትም እየተበሳጨ ወዲያውኑ ወደ ቤቱ ተመለሰ። ከሰዓታት በኋላም አይረን ሄድ ወደ አንድ ስፍራ በሚያቀናበት ጊዜ ልጁን እንዲጠብቅለት የቀጠረው ቅጥረኛ በጣም በሚያስደነግጥ ሁኔታ እንደተደበደበና የልጅ ልጁንም አለቃው ያን አግቶት እንደሄደ ሰማ። ወዲያውኑም ሴት ልጁ ደውላለት ልጅህን እንግዲህ በአንተ ምክንያት ታግቶልካል፣ እንኳን ደስ ያለህ ሊገሉት ነው ስትልም ነገረችው። በዚህ የተደናገጠው የአይረን ሄድ የተሰኘው ሽማግሌም ወዲያውኑ ወደዚያ ስፍራ ለማቅናት ወሰነ። በሌላኛው በኩል ጎዳና ላይ የወጣችው የባኦ እናት ወዲያውኑ አንድ ደብዳቤ ደርሳታል። ደብዳቤውንም ስትመለከት በጣም በሚያስደስት ሁኔታ አንድ ቤት እንደተገዛላትና ለኑሯ የሚበቃ ጥቂት ገንዘብ እንዳለውም ተመለከተች። በዚህም እየተደሳሰተች ማን እንዳስቀመጠላት ትመለከት ጀመረ። በሌላኛው በኩል አይረን ሄድ የተሰኘው ሽማግሌ ከእህቱና ከወንድሞቹ ከሙሉ ቡድኖቹ ጋር እነኚህ ያንና ዛ የተሰኘው የጋንጎቹ አለቃ ወደሚገኙበት ስፍራ አቀኑ። ሁሉም ሽጉጣቸውን ደቅነው በጣም በሚያስፈራ ሁኔታ ሙሉ ጥበቃዎቹንና ጋንጎቹን ሁሉ መሃል ላይ ያስገቧቸው። በዚሁኑ ቅጽበትም የአይረን ሄድ እህት ወዲያውኑ በጣም በሚያስደነግጥ ሁኔታ ሽጉጡን ተኮሰችው። ሽጉጥ ውስጥ የሚገኘው ግን fake ጥይት እንደሆነና የህፃናት መጫወቻ እንደሆነ ጋንግስተሮቹ አወቁ። ወዲያውኑም አይረን ሄድንና እነኚህን ሙሉ ቡድኖቻቸውን አግተው ይዘዋቸው ይህ ያን የተሰኘው ባለሀብት እንግዲህ ካሁን በኋላ አታመልጠኝም፣ ቪዲዮንም አግኝቼዋለሁ፣ እቹትና ልጅቷ አንተንም እገልሃለሁ እያለ ያስፈራራው ጀመረ። በዚሁኑ ቅጽበትም ሙሉ አመቱን ሲቀናበት የነበረው ራይከር የተሰኘው የዛኝ ቀኝ እጅ የሆነው ሰውዬ ወዲያውኑ ወደ አይረን ሄድ ጋር ይመጣና ሽጉጡን ጭንቅላቱ ላይ ደቅኖበት ሊገለው ሲል በጣም በሚያስገርም ሁኔታ ከላይ ወደ ታች በጣም ኃይለኛና አስፈሪ የሆኑ ፖሊሶች ወረዱ። ፖሊሶቹም እዚያውኑ እነኝን ጋንግስተሮች ሽጉጥ ደቅነው ያዟቸው። ወዲያውኑም ከነኚህ ሁሉ ጋንግስተሮች መካከል አይረን ሄድና ቤተሰቦቹ ሳይያዙ ሌሎቹ ሙሉ ባለሀብቶቹና ጋንግስተሮቹ ታሰሩ።
ከቀናት በኋላም አይረን ሄድ ስላልታሰረ ከልጁ ጋር ለመኖር ወደ እሷ ቤት ሲያቀናና በፊልሙ መጨረሻም አይረን ሄድና መላ ቤተሰቦቹና የሱ ቡድኖች በጣም በሚያስገርም ሁኔታ ካሁን በኋላ ይህንን ጥበባቸውን ለመጥፎ ነገር አንጠቀመውም ብለው ሲምሉ ፊልም ይጠናቀቃል። ክቡራን አድማጮቻችን፣ Invisible Iron Head የተሰኘው ፊልም እዚህ ጋር አበቃ። በፊልሙ ያሉትን ሀሳብና አስተያየት comment ላይ አስቀምጡልን። ቪዲዮንም like በማድረግ አበረታቱን። በየዕለቱም እንደዚህ አይነት ፊልም እንዲደርሳችሁ ቻናሉ subscribe በማድረግ የደወል ምልክቷን ይጫኑ። ስለተከታተላችሁን እናመሰግናለን። ቸር ቆዩልን።